ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? እኔ ብዙውን ጊዜ ሲከፋኝ ካላለቀስኩ አይወጣልኝም እና ያው ብዙ ጊዜ አንዳንድ ሰው በተለይ በዚህን ሰሞን የምሰሟቸው ነገሮች ሁሉ፣ እኔም ስደት ላይ ነው ያለሁት እና ነገ የሚገጥመኝ አላቅም። ነገ የሚገጥመኝን ነገር አላቅም። አሁን በኋላ አላቅም። እኛ ብቻ ያለንበትን ብቻ ነው እያስታወስን የምንጓዘው ማለት ነው። ከደቂቃዎች በኋላ ምን እንደሚያጋጥመን አናቅም እና ባለን አቅማችን ባለን ጊዜያችን ከአላህ ባንርቅ ጥሩ ነው፣ በየሃይማኖታችን ማለት ነው። እህቶቻችን እንደኛው ቲክቶክ ላይ ያሉት እንደኛው ተሰደው ቤተሰቦቻችን ልጆቻቸውን ራሳቸውን ለመለወጥ ነው የተሰደዱት። ግን ዛሬ ደግሞ ትላንት ፋጡማ ሁና የመጣችው፣ አሊማ ሁና የመጣችው፣ መስከረም ሁና የመጣችው ዛሬ ምን ተብላ ትጠራለች? ሞተች። አስክሬኗ እንዴት ሆነ? ወደ ኢትዮጵያ ተጫነ ወላ እንዴት freezer ውስጥ ገባ? የማን ደረሰላት? ሬሳዋ እንዴት ሆነ ነው የሚባለው? የኔስ ያንቺስ እንዴት ይሆን የምንሞተው? ከቤተሰቦቻችን ተገናኝተን ከልጆቻችን አሊያም ስደት ላይ ግን በጣም ያማል። በስደት ላይ መሞት በጣም ነው የሚከብደው። ስደት ላይ አንድ እናት ልጅሽ ሞተች ተብሎ ሲነገራት እኔ ቀምሼዋለሁ። እህቴ በስደት ዓለም ሞታ ማለት ነው። ልጇ በጣም ነው የተሰቃዩ። በተለይ መጀመሪያ ልጇ ማለት ነው። እስከ አላምንም አላት። እየመጣው ነው ልጄ ብላው ሹሜሲ ናት ያለችውና እንግዲህ ታሪኳ ብዙ ነውና ለምሳሌ ነው ያነሳዋችሁና ያነሳውላችሁና በስደት ሰው ማጣት በጣም ይከብዳል፣ በጣም ያማል። አላህ በስደት ላይ እንዳይገለን፣ በስደት ላይ እንዳንሞት፣ ስደት ላይ ወጥተን ያሰብነውን ሳናሳካ የለፋንበትን ሳንኖርበት ሳናይ ሳንደሰት እንዳንሞት አላህ እንዳይወስደን ዱዓ አድርጉ። በተለይ በስደት ያለ ልጆች በጣም ነው፣ እኔ አሁን በጣም ነው የፈራሁት። አሁን አሁን ስታዩት እባካችሁ ለሀገሬ አፈር አብቁኝ እያለች ሞተች ሲባል በጣም ነው።
300,000 ብር ዩቱቤ የለመደ የተገራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናቸው? 300,000 ብር ዩቱቤን የሚገዛ የሞቀ የደራ ምግብ ቤት ከፍታለሁ ብላለች። ማማዬ አትሞኝ። በአሁን ሰዓት 300,000 ብር ምንም ነገር አይገዛም። አታ 500,000 ብር የምታገኝ አትሽጪ። ዩቱብሽ እኮ ሞቅ አርገሽ በደንብ አርገሽ ወጥረሽ ከሰራሽበት ብር ይከፈልሻል። ባህር ዳርም ኑሪ፣ አዲስ አበባም ኑሪ፣ ደሴም ኑሪ፣ የተለያየ ክልል ቦታ ኑሪ። ደህና ዩቱበሮች ማሻላ ብዙ ዩቱበሮች ከዚህ የገቡት አሉ ኢትዮጵያ ላይ ማለት ነው። እነሱ ጋር ተደዋውለሽ አብረሽ መስራት ትችያለሽ። ዛሬ ብቻውን እኮ YouTuber እየሰራልን በተለይ ኢትዮጵያ ላይ ያለ ሰው ማለት ነው። ስደት ላይ ያለው ሰው ናቸው ገቢ የማያገኙት እንጂ አገር ላይ ነው አሁን ስራ ያለው ማለት ነው። 500,000 ብርም አትሽጭ፣ share አድርጉላት። ወላሂ አትሽጭ፣ አትሞኝ፣ በደንብ ትሰሪበታለሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ለወንዶች share አድርጉ። ለሁላችሁም ወንዶች አለም duet አድርጋችሁ መልስ መልሱ። አንድ ሴት ተነስታ ወድሃለው ስትልክ እንደ ነውር የምታዩት ለምንድን ነው? ሴት ልጅ መውደድ የለባትም? ማፍቀር የለባትም? አንድ ሴት ልጅ ካፈቀረች ያፈቀረችው ወንድ ማግኘት አትችልም፣ እሱ ካልወደዳት በስተቀር ማለት ነው። ግን አንተ ደግሞ ተነስተህ ከአንዷን ሴት ብትወድ የሚከፈለው ዋጋ ከፍለክ ያችን ሴት በእጅ ታደርጋለክ። ሴቷ ግን ብትወድክ እንደ ሳሙና ታሟልጫለክ። ለምን? ውዴታ እኮ የአላህ ስጦታ ነው። ክሎሮክስ እስከምትጠጣ እስከምታብድ ድረስ፣ ጨርቋን እስከምትጥል ድረስ ቁጭ ብለህ ታያታለክ፣ duet እየሰራክ ማለት ነው። እህት አለችክ፣ እናት ይኖርሃል፣ ልጅ ነገ ሴት ልጅ ታመጣለክ። በሴት ልጅ ላይ ግፍ አትስሩ። በመጀመሪያ ጀማል ማሻላ ተባረከ ረህማን ብያለሁ። ግን እቺ ልጅ እንደዚህ ስትሆን ግን አታሳዝንህም? እስር ቤቱ ነክ life ክን ስትቀጭ ካርድ እየላከችልክ ስትዝናናሃት duet እየሰራክ እንደ ጦጣ እየዘለልክ ተስፋ እየሰጠሃት ነበር ማለት ነው። አግብተህ እንኳን ተስፋ አልቆረጠችም። ምን አለ እኔ አልፈልግሽም ብለክ በምታውቀው ቋንቋ አስጦርግመክ ምን አለ ብትነግራት። ዛሬ ግን ያለችበትን ተመልከቱ። ሲጋራ እያጨሰች ነው በስደት ዓለም። እሷም እኮ እንዳንተ የሚናፍቃት የሚፈልጋት ቤተሰብ አለ። እንደዚህ አይነት ድርጊት እህትህ ላይ ቢፈጠር፣ እናትህ ላይ፣ ልጅህ ላይ አንድ ወንድ ቢጫወት አይቆጭህም ወይ? የሌላ ዜጋ ናት ብለህ ነው እንደዚህ ጥባ ጥቤ የተጫወክበት? ምን አለ ወንዶች ግፍ አትስሩ። የምትሰሩት ግፍ ለራሳችሁ ነው እጃችሁ ላይ የሚቀመጠው ማለት ነው። አሁን እቺ ልጅ እንግዲህ መጀመሪያዋን እዚሁ ሚዲያ ላይ አይታችኋል፣ መጨረሻውንም እዚህ ሚዲያ ላይ ታያላችሁ ማለት ነው። ኢትዮጵያ ድረስ እገባለሁኝ አለች። ሚስት እንኳን አግብቶ ተስፋ አልቆረጠችም። ግን አሁን ለምን ተስፋ እንደቆረጠች አላውቅም። ለምን እኔም ሴት ልጅ ነኝና ታሳዝነኛለች። ግፍ አትስሩ። አላህ መጨረሻችን የት እንደሆነ ስለማናቅ ላለንበት ነገር ብቻ እንሩጥ። ነገ እዚህ ቦታ ላንኖር እንችላለን። ነገ ሌላ ቦታ ልንኖር እንችላለን። በሴት ልጅ ላይ ግፍ የምትሰሩ ሰዎች ይኸው በእናንተ እንኳን ባይከፍል አላህ በልጆቻችሁ ይከፍላል። ግፍ አትስሩ። እንድሩ ጌሞናና እነማ ጌፖናና ብሏል ኦሮሞ። ድሮ 7 9 ጉልቻ ነው የሚዞረው፣ አሁን ግን ሶስት ጉልቻ አይደርስም። ግፍ ማለት ነው። አስታውሱ፣ ጭንቅላታችሁን አሰሩት። በተለይ በሴት ልጅ የምትጫወቱ ሰዎች ላይ ለአንኩም ጠይብ።
አላህ የስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ።
ከስደት ዓለም ሄዳችሁ ስደተኞች በወጡበት ይቅሩ ተብሎ ሲረገም አሜን፣ በማይገባው ቦታ ሁሉ አሜን የሚለው ሰው በዛብን። እማዬ እርሶን መቼም ወደ ላይ ወጥቼ የመናገር መጥፎ ቃል የመወርወር ሞራሉም አቅሙም የለኝም። እንደዛ ግን ተራጋሚ ራሱ የተረገመ ነው ይላል። የእርሶ ልጅ ምናልባት አሁን አጠገቦ ስለሆነች ይሆናል። እነዚህ ልጆች በስደት ላይ ምን ባደረጉ ይቅሩ? እናት አለቻቸው አገር ላይ ከዛሬ ነገ ይመጡልኛል ልጆቼ እያለች በር በር እያለች የምትጠብቃቸው፣ እንዲሁም ደግሞ ቀን በቀን ጸሎት እያደረገች አምላኳን እየለመነች ለአምላኳ ምስጋና እያቀረበች ሁሌ ጸሎት የምታደርገው የእናታቸው እንባ የእናታቸው ጸሎት እነዚህ ልጆች ይጠብቃቸዋል። ማንም ሰው በስደት ላይ ምንም ችግር አይግጠመው፣ ሰላም ይግቡ ወደ ሀገራቸው። እንዲሁም ሕፃናት ልጆችም አላቸው። አብዛኞቹ የእናታቸው የልጆቻቸው ጸሎት ይጠብቃቸዋል።
Hiduplah engkau denganku. Ter, dengarkanlah.